የአሜሪካ መንግስት የ1 ቢሊዮን ዶላር የወታደራዊ ድጋፍ ለእስራኤል መላኩን የባይደን አስተዳደር ለኮንግረሱ አስታውቋል። ይሄ ደግሞ በአንድ ራስ ሁለት ምላስ ይሉትን ነው። ሐማስ በበኩሉ በቱርክ ምስጢራዊ የተባለለት የጦር ማዘዣ ለመገንባት የያዘው እቅድ ተጋልጦበታል። በጋዛ ሰርጥ እልቂትና ጥፋት ያደረሱት የአሜሪካ የጦር መሳሪያዎች መሆናቸውም ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። እስራኤል ባለፈው ግንቦት 8 2024 የአውሮፓውያኑ አቆጣጠር በራፋ አስከፊ የሆነ ጥቃት መፈጸሟን ተከትሎ የአሜሪካው ፕሬዚደንት ጆ ባይደን ሀገራቸው ለእስራኤል የምትሰጠውን የ1700 500 ፓውንድና የ1800 2000 ፓውንድ ቦምቦችን ማቆሟን ማስታወቃቸው አይዘነጋም። ባይደን ሌሎች ተጨማሪ የጦር መሳሪያዎችንም ለእስራኤል እንደማይሰጡ መናገራቸውም ይታወሳል። የባይደንን የጦር መሳሪያ እገዳ ተንተርሶም የእስራኤል ባለስልጣናት የተለያየ ትችትና ዛቻም ጭምር መሰንዘራቸው ይታወቃል። በእስራኤል መንግስት የብሔራዊ ጸጥታ ሚኒስትሩ ኢታመር ቤንግቪር በሰጡት ማብራሪያ "Hamas loves Biden" ያሉት ባጭር ቃል ባይደንና ሐማስ ይዋደዳሉ ማለት ነው። ሌሎች ደግሞ ባይደንን ከስም ልዩነት በስተቀር ከሐማስ አንድ ያደረጓቸው መኖራቸው ታይቷል። በጣም በርካታ ቁጥር ያለው የምድሪቱ ነዋሪ ግን የባይደን የጦር መሳሪያ ክልከላ እሰየው እያለ ሲያሞካሸው፣ ግን ደግሞ 7 ወራትን ፕሬዚደንቱ የት ነበሩ ሲሉ መልሰው ጉዳዩ እንዳያማህ ጥራው እንዳይበላ ግፋውን ነው ሲሉ አብጠልጥለዋቸዋል። የአንቲዮር ዘገባ ወደኋላ መለስ ሲልና የዚያን የሁለተኛውን የዓለም ጦርነት ዘመን የአሜሪካን አቋም ያሳያል። በዚያ የሁለተኛው የዓለም ጦርነት ወቅት አሜሪካ በኩራት ራሷን በጦር መሳሪያ ዴሞክራሲ ከመጨረሻው ጥግ ደርሻለሁ ስትል የሚሊዮኖች ጥይት አምራች ፋብሪካዎችና ከጦር መርከቦቿ ብዛት አንጻር የዘር ማጥፋት ጦርነት በጀርመን መንግስት ላይ መፈጸሟን ያስታውሳል። አሜሪካ ዛሬም በተመሳሳይ 70% ለኢዝራኤል አጥፊ የጦር መሳሪያዎቿን እየሰጠች የጋዛ ሰርጥን እምሽክ አድርገው ያወደሙ የጦር መሳሪያዎቿን በገፍ አቅርባለች ነው የሚባለው። የአሜሪካ ባለስልጣናት በሚሰጡት ማብራሪያ ሁሉ እስራኤል በቂና አስተማማኝ የጦር መሳሪያ እንዳላት በኩራት ይገልጣሉ። ዛሬም አሜሪካ ከ1,400,000 በላይ ሕዝብ በተጠለለባት የራፋ ከተማና አካባቢዋ ከ600,000 በላይ ሕፃናት በከባድ ቦምብ እንዲያልቁ ለእስራኤል ሰጥታለች ነው የሚባለው። እነዚያን ግዙፍና አደገኛ ቦምቦች በተለይም ያንን የ2000 ፓውንድ ወይም የ907 ኪሎ ግራም ክብደት ያለውንና በቅጽበትም የትኛውንም የምድር ገጽ በየትኛውም የአየር ጸባይ በረቃቅሶ ከ100 ሜትር በላይ ጠልቆ የሚገባውን ቦምብ ከሰማይ እንደ ጆፌ አሞራ ቁልቁል በንስር ዓይናቸው በሚያዩባቸው ባለአጉሊ መነጽር ካሜራዎች እየተጠቀመ ቁልቁል የሚያወርዳቸው ደግሞ በአሜሪካው የጀነራል ዳይናሚክስ የተመረተው ሲበዛ መርዘኛና መዘዘኛ የሚባልለት የዚያ የኤፍ 16 የጦር አውሮፕላን ነው። ዩክሬንም ይህንኑ የኤፍ 16 የጦር ጀት ለማግኘት ስትቋምጥ ዓመታት ተቆጥረዋል። ይኸው አደገኛና ወደር አልባ ሞገደኛና ሞጥሟጣ የጦር አውሮፕላን ዛሬ ደግሞ ይበልጥ ተሻሽሎ ሳይሆን የረቀቀ የዘመን ስልጣኔ ፈሶበት በአሜሪካው የሎክሂድ ማርቲን ኩባንያ በደቡባዊ ካሮላይና ግዛት በምትገኘው ግሪንቫይል ውስጥ መሰራቱና 224 ኤፍ 16 ሆኖ ወጥቷል ነው የተባለው። እስራኤል ይህንኑ አዲሱን የጦር አውሮፕላን ተጠቅማ በጋዛ ሰርጥ፣ በሊባኖስና በሶሪያ ጥቃት መፈጸሟ ይታወቃል። እስራኤል ራሷን ብትሆን ታዲያ ከአሜሪካ ችሮታ ውጪ 86 የቦይንግ ኤፍ 15 ኤስ የቱንም ያህል ግዙፍ ቦምቦችን ለመጣል ተጭኖ ረዥም ርቀቶችን በቅጽበት ሽው እያለ መዓት የሚያዘንብ ነው። ያንን የጦር አውሮፕላን ባለቤት ናት እስራኤል። ከነዚህ አደገኛ የቦምብ ጣይ አውሮፕላኖቿ ደግሞ 39ኙ በሎክሂድ ማርቲን ኩባንያ የተሰሩና የኒውክለር አረር የተለበጠባቸውም የታጨቀባቸውም የኤፍ 35ቶቹ ገና ሌላና ለግዙፍ ጦርነት ሞተራቸውን አሙቀው በተጠንቀቅ እየጠበቁ ነው ሲል የአንቲዮር ዘገባ ያትታል። እስራኤል የእነዚያን አይነቶቹን የኒውክለር ተደራሾቹን 36 የጦር አውሮፕላኖች ትዕዛዝ መስጠቷን የተገለጠው እስራኤል የኤፍ 16 የጦር አውሮፕላኖችን ተጠቅማ ሌሎች ሀገራትን በማጥቃት የመጀመሪያዋ ሀገርም ናት ተብሎላታል። አሜሪካ በታህሳስ 1 2023 ብቻ 15,000 ቦምቦችንና 57,000 ከባድ የተባሉ የጦር መሳሪያዎችን ለእስራኤል መስጠቷ ይነገራል። አሜሪካ ለእስራኤል ሁሉንም አይነትና መጠን ያላቸውን የጦር መሳሪያዎቿን ሰጥታለች። እንዳብነት እንኳን የጂቢዩ 39 አነስተኛ ዲያሜትር glide ቦምቦችን። ይህ የጂቢዩ 39 አነስተኛ glide ቦምብ ሌላው ቀርቶ መብረቅን ይሰብራል ነው የተባለው። ይህ 5000 ፓውንድ MK 82 S፣ 2000 ፓውንድ የጅምላ ጨራሹን ባለ 5000 ፓውንድ የ GBU 28 bunker buster ን፣ ያውም ያንን መሰል ቦምብ ኢዝራኤል በአውሮፓውያን 2009 በጋዛ ሰርጥ ተጠቅመዋለች ነው የሚባለው። በአሜሪካ የጦር መሳሪያ ታሪክ ግዙፍና አደገኛ ቦምቦችን በመስራት ትልቅ ድርሻ ያለው ጀነራል ዳይናሚክስ መሆኑም ይታወቃል። አሜሪካ በጋዛ ሰርጥ ለተያዘው የኢዝራኤል ጦርነት የምድር ኃይሉን ለማጠናከር ከሰጠቻቸው የጦር መሳሪያዎች ደግሞ በዋናነት 48 የቦይንግ አፓቼ AH 64 አጥቂ ሄሊኮፕተሮች ከታጠቋቸው በቅጽል ከተሰጣቸው የገሃነም እሳት የሚል መጠሪያ እያነጣጠሩ በጋዛ ሰርጥ የአጥፊ የአሲድ እሳታቸውን መትፋታቸው ይገለጣል። እስራኤል በዋናነት የምትጠቀማቸው የጦር መሳሪያዎቿ 600 የፓላዳን M 109 A 5 155 ሚሜ የሚነገቱ ሆዊትዘሮች ሲሆኑ እነዚያ የጦር መሳሪያዎች ያረፉባቸው ስፍራዎች መርዙም ይሁን አሲዱ ቶሎ አለያም ውሎ አድሮ የሚወገድ ያለመሆኑ ይገለጣል። አሁን በጋዛ ሰርጥ የእስራኤልና የሐማስ ጦርነት እንዳይጠናቀቅ እሳትና ቤንዚን የምትሰፍረዋ አሜሪካ ቋያውን ፍልስጤማኑን ማድረጓ በድፍን ዓለም የውግዘትና እርግማን መዓት ያወርድባት ይዟል። አሜሪካ ስለ ዓለም ሰላም ይገደኛል በሚል ከመላው ዓለም ቀድማ ፊት ፊት ብትልም በተግባሯ ግን የሚገለጠው ተቃራኒው ነው ይሏታል። ለዚህ ደግሞ በግንባር የሚጠቀስላት ባለፈው አርብ ምሽት ላይ የተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ያ 193 አባል ሀገራት ያሉት አካል በፍልስጤም አባልነትም ይሁን እንደ ሀገር የመቆም ጉዳይ አሜሪካን በተቃውሞ አምርሮ የ veto power ካርዷን ያስመዘዛት ነገር ተጠቃሽ ሆኗል። በዚያ የተባበሩት መንግስታት ድርጅት የአርብ ምሽቱ ጠቅላላ ጉባኤ ላይ ታዲያ 143 ሀገራት ፍልስጤም በመንግስታቱ ድርጅት አባልነት ትታቀፍ ዘንድ ይሁን ብለው ድምፅ ሲሰጡ አሜሪካን ጨምሮ ዘጠኝ ሀገራት በከረረ ተቃውሞ ፍልስጤም እንደ ሀገር ተቆጥራ በመንግስታቱ ድርጅት አባል መሆን የለባትም ሲሉ በጽኑ ተቃውመዋል። 25 ሀገራት ደግሞ ድምፀ ተአቅቦ ሆነዋል። ይሄ ማለት ደግሞ ይላሉ ታዛቢዎቹ፣ ይሄ ማለት የፍልስጤማውያኑ ህልውና ጉዳይ ጥያቄ ውስጥ መሆኑን ያመለክታል። የአሜሪካ መንግስት የጋዛ ሰርጥ የንጹሐን እልቂት አንገፍግፎኛል በሚል ለኢዝራኤል የሚሰጠውን የጦር መሳሪያ አቁሜያለሁ በሚል ውሳኔውን ማሳወቁን ሲገልጥ እንደነበር አይዘነጋም። ይሁንና ዛሬ በተሰማ ዜና የባይደን አስተዳደር ባወጣው መግለጫ ለኢዝራኤል የ1 ቢሊዮን ዶላር የጦር መሳሪያ ድጋፍ መላኩን አስታውቋል ነው የተባለው። ከአሜሪካ የወጣው መረጃ ይህንን ይበል እንጂ ታዲያ ግን የጦር መሳሪያና ጥይቱ በምን ያህል ፍጥነት ወደ ኢዝራኤል እንደሚጓጓዝ የወጣ መረጃ የለም። ይህ አሁኑ የአሜሪካ መንግስት የጦር መሳሪያ ድጋፍ ለኢዝራኤል የተሰጠው ደግሞ ከባለፈው የአሜሪካ 2000 ፓውንድ የሚመዝኑ 3500 ቦምቦች በኋላ ለመጀመሪያ ጊዜ መሆኑ ነው። አሜሪካ እነዚያን አደገኛ የጦር መሳሪያዎች ለኢዝራኤል ስትሰጥ ኢዝራኤል በጋዛ ሰርጥ የተጨናነቀውን ስፍራ ጥቃቷን ስትሰነዝር ለንጹሐኑ ጥበቃ እያደረገች ስትል ዛሬ ማስጠንቀቋን የተሰማው። የአሜሪካን የልብ ትርታና ፈለግ እየተከተለ ከማስጠንቀቂያና ማዕቀብ የዘለለ ሚና የለውም በሚል የሚጠለጠለው የተባበሩት መንግስታት ድርጅት በጋዛ ሰርጥ በተፈጸመው የኢዝራኤል ጥቃት ከተገደሉ ከ36 ሺህ የሚጠጋ ቁጥር ያላቸው ፍልስጤማውያን 56% ሴቶችና ሕፃናት ናቸው ሲል ትናንት አመሻሹን ባወጣው አዲሱ ሪፖርቱ አስታውቋል። ከጋዛ ሰርጥ የጤና ባለስልጣናት የወጣው መረጃ አወዛጋቢ መሆኑንም ደርሼበታለሁ ነው ያለው የመንግስታቱ ድርጅት። በጋዛ ሰርጥ ያለው የጤና ተቋማት መረጃ የሟቾቹን ቁጥር ከሚገመተው በላይ ማውጣቱ ይገለጣል። እስራኤል በተባበሩት መንግስታት ድርጅት ላይ በሰነዘረችው ተግሳጽ ድርጅቱን የሐማስን የውሸት አሉባልታ ይዞ የሚያስተጋባ ስትል የመንግስታቱ ድርጅትን ቃል በቃል parrot ብለዋለች፣ በቀቀን መሆኑ ነው። እናም ድርጅቱ ከዚያ የኢዝራኤል ተግሳጽ እና ዘለፋ በኋላ በጋዛ ሰርጥ የሞቱትን ሰዎች ቁጥር ዳግም መመርመር መጀመሩ ይነገራል። የጋዛ ሰርጥ የጤና ባለስልጣናት ሰኞ ዕለት ባወጡት መረጃ በሰርጡ የኢዝራኤል ጦርነት ከተጀመረበት ጊዜ አንስቶ የሟቾቹ ፍልስጤማውያን ቁጥር በትንሹ 35,173 ነው ሲል አስታውቋል። ቢሆንም ግን የመንግስታቱ ድርጅት በጋዛ ሰርጥ የጤና ባለስልጣናት ሪፖርትና ቁጥር ላይ ጥርጣሬ እንዳለውም አልሸሸገም ሲል የአዣንስ ፍራንስ ፕሬስ ዘገባ ያትታል። የጋዛ ሰርጥ ጦርነት ያላማዘዘው መዘዝ የለም ነው የሚባለው። ትናንት ዘ ፕሪንት ባወጣው መረጃ በጋዛ ሰርጥ የራፋና አካባቢው በመንግስታቱ ድርጅት የእርዳታ ስራ ተሰማርቶ ሲሰራ የነበረው ጡረተኛው የህንድ ጦር ኃይል አባል የ46 ዓመቱ ኮሎኔል ዋይባቭ ኬል መገደሉ ተሰምቷል። በጋዛ ሰርጥ ስምንተኛ ወሩን በያዘው ጦርነት የዚህ መሰል ጥቃት ሰው ሲገደል ከዓለም አቀፉ አካል የአሁኑ የመጀመሪያው እንደሆነም ነው የተገለጠው። ህንዳዊው ኮሎኔል የተባበሩት መንግስታት ድርጅትን ከተቀላቀለ ገና በቅጡ እንኳን 2 ወራት አልተቆጠሩም ነው የተባለው። እስራኤል ትናንት አመሻሹን በደቡባዊ ሊባኖስ በፈጸመችውም ከባድ የአየር ጥቃት አንድ ከፍተኛ የሄዝቦላን አዛዥ መግደሏን የአዣንስ ፍራንስ ፕሬስ ዘገባ ያትታል። የተገደለው የሄዝቦላው አዛዥ ሁሴን ኢብራሂም ሚኪ የ55 ዓመት ዕድሜ ሰው ሲሆን ከተዋጊነት እስከተገደለበት የትናንትናው አመሻሽ ሰዓት ከፍተኛ አዛዥና አዋጊ እንደነበር የኤልቢሲ ኒውስ ዘገባ ያስረዳል። ይህ በእንዲህ እንዳለ ኢራን በጋዛ ሰርጥ የተገደሉት የ15,000 ሕፃናት ጉዳይ ለጽዮናዊት ኢዝራኤል ትልቅ አደጋን ጋርጧል ስትል አስታውቃለች። ኢራን ያንዱ ጉድለት አንዱ ባልቴት በሆነው ሴራዋ ኢዝራኤል በጋዛ ሰርጥ የፈጀችውን ንጹሐንን ብቻ እንጂ እንዳለመችው የሐማስን ኃይሎች አላገኘችም ነው የምትለው። የኢራኑ ፕሬዚደንት ኢብራሂም ራይዚ ትናንት ማምሻው ላይ በሰሜናዊ ምስራቅ የኢራን ከተማ ማሻድ በተካሄደው የኢራን ኢማም ረዛ ዓለም አቀፍ ኮንግሬስ ላይ ባደረጉት ንግግር ነው የኢዝራኤል ሕልውና ማብቂያው በጣም ቀርቧል ያሉት። ራይዚ በማጠቃለያቸውም መላው ዓለም መጠራጠር የሌለበት ጉዳይ የ15,000 ፍልስጤማውያን ሕፃናት ደም ከምድር ላይ ፈሶ በከንቱ የማይቀርና የጽዮናዊት ኢዝራኤልን ፍጻሜ አጭር እንደሆነ ነው ሲሉ ገልጠዋል። ዘ ዴይሊ ትሪቢዩን ባሰራጨው የዛሬ ዘገባው ደግሞ የአረብ ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ተቀምጠዋል ነው ያለው። የአረብ ሀገራቱ የውጭ ጉዳይ ሚኒስትሮች ስብሰባ ዋና ዓላማው ደግሞ በጋዛ ሰርጥ የተኩስ አቁምና በፍልስጤም እንደ ሀገር የመቆም ጉዳይ ነው አጀንዳ የሆነው ሲል ገልጦታል። የአረብ የውጭ ጉዳይ ሚኒስትሮች ስብሰባ የሚመራው ደግሞ በባህሬኑ ንጉሥ ሐማድ ቢን ኢሳ አልካሊፋ እንደሆነም ነው የተገለጠው። የአረብ ሀገራቱ መንግስታት ለኢዝራኤልና ፍልስጤማውያን ችግር መፍትሄ የሚሆነው የሁለት ሀገርነት አሊያም እነርሱ the two state solution የሚሉት ፍልስጤም ነጻ የወጣች ከሆነ ብቻ ነው የሚል አቋም ያራምዳሉ። በጋዛ ሰርጥ የመጨረሻና ከባድ ጦርነት ውስጥ የገባችዋ ኢዝራኤልና የፍልስጤም ተዋጊ አንጃ ሐማስ ማባሪያ መቋጫ የሌለው ጦርነት ውስጥ ከገቡበት ጊዜ ጀምሮ ሁለቱም ወገኖች የተለያየ የጦር ስልት መንደፋቸውና ማውጣት መጠቀማቸው ይታወቃል። ዛሬ ከወደ ኢዝራኤል በተሰማ ዜና ደግሞ ሐማስ በሚስጥር በቱርክ የጦር ማዘዣ ለመገንባት መሰናዳቱን የሚገልጥ ሰነድ ሾልኮ መውጣቱን ያሳያል። ሐማስ በቱርክ ብቻም ሳይሆን በተለያዩ ስፍራዎች የጥቃት ኢላማውን በኢዝራኤል ላይ ለማስፋፋትና ለማጠናከር በሚል በበርካታ ስፍራዎች የጦር ማዘዣዎችን ሊገነባ መሆኑን ሾልኮ የወጣው ሰነድ ገሃድ አውጥቶበታል። የኢዝራኤል ጦር ኃይል አገኘሁት ባለው ሰነድ ሐማስ ከቱርክ ውጭ በሌሎች የኔቶ አባል ሀገራት የጦር ማዘዣዎች ለመገንባት ጣጣውን መጨረሱን አስታውቋል ነው ያለው። ይኸው Founding the Base in Turkey በሚል መጠሪያ የተሰጠው የቱርክ ምድር የሐማስ ጦር ማዘዣ በሐማሱ ዋና ሰው ያህያ ሲንዋር የተሰጠና ቱርክ በሚገኘው የሐምዛ አቡ ሻናብ ቤት የተሰላ ቀመር መሆኑን የተገለጠው። የቱርክ መንግስት ለሐማስ የቀረበ ልብ እንዳለው ሲነገር በቅርቡ በሰጠው መግለጫም ከ1,000 በላይ የሐማስ ኃይሎች በቱርክ ምድር ሕክምና ማግኘታቸውን ማስታወቁ አይዘነጋም። የቱርክ የደህንነት ተቋም ዋና ኃላፊ ኢብራሂም ካሊን ባለፈው እሁድ ወደ ኳታር ተጉዘው ከሐማሱ ከፍተኛ መሪ ኢስማኤል ሃኒያ ጋር መምከራቸው ይታወቃል። የቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃን ኢስታንቡል ውስጥ ለተሰባሰቡት የሙስሊም አሊሞች በሰጡት ማብራሪያ ሐማስ በግብፅና በኳታር አደራዳሪነት የቀረበለትን የተኩስ አቁም ስምምነት ተቀብሏል። ነገር ግን ጦርነቱ እንዲያበቃ የማይፈልገው የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ነው ሲሉ ገልጠዋል። የቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃን በቅርቡም የፍልስጤም ነጻ ሀገርነት የማይፈልጉ ሀገራት ስለ ሰብአዊ መብት ሊሰብኩን አይችሉም ሲሉ ምዕራባውያኑን በነገር መሸንቆጣቸው አይዘነጋም። የቱርክ መሪዎች ለሐማስ ብርቱ ድጋፋቸውን መቀጠላቸውንም ነው የኦል ኢዝራኤል ዘገባ ያስረዳው። ትንታኔ ዘገባውን ስናዘጋጅ በዋቢነት ኤል ማኒፌስቶን፣ ጀሩዛሌም ፖስትን፣ ሂንዱስታን ታይምስን፣ ዋሽንግተን ፖስትን፣ ማላይ ሜይልን፣ ሜል ኦንላይንና ፎክስ ኒውስን ተጠቅመናል።